ሰላም የተወደዳችሁ የሜዳችን ታዳሚዎች፣ እንደምን አላችሁ? ሀሳብ ሜዳችን እንግዲህ ለረጅም ጊዜ መደበኛ ፕሮግራሟን ሳትጀምር በማሟሟቂያዎችና በሌሎች መሰናዶዎች ቆይታ ስታደርግ ነበር። አሁን ወደ መደበኛ ፕሮግራሞቻችን እየመጣን ነው። ሀሳብ ሜዳችን በተለይ ትኩረት ሜዳ ላይ የሀገራዊ ጉዳዮችን በስፋት የምተነትንበትና ትኩረት የምታደርግበትን መሰናዶ አሃዱ ብለን ዛሬ ልንጀምር ነው። በመጀመሪያ ግን ዛሬ ወደ ትኩረት ሜዳችን በቀጥታ ከመግባታችን በፊት አንድ ሁነኛ እንግዳ ወይም ደግሞ ምናልባትም ከቆይታችን በኋላ የምናየው ይሆናል ታዳሚ ወይ ደግሞ ቋሚ ቤተኛ የሚሆን እንግዳ ወደ ሜዳችን ይዤላችሁ መጥቻለሁ። እንግዳችን በጋዜጠኝነት ውስጥ ለረጅም ጊዜ ሊባል በሚችል ደረጃ የቆዩ ናቸው። እጅግ በቀደመው ስርዓት ውስጥ አስከፊ የሚባሉ የእስራት፣ የወከባ ጫናዎች የደረሱባቸው፣ በስራቸው ተኮትኩተው ብዙ የፈሩ ጋዜጠኞችና ጸሐፊያንን አሁን አደባባዩ ላይ እናያለን። ስለዚህ ወደ ትኩረት ሜዳችን በቀጥታ ከመግባታችን በፊት እኚህ ጋዜጠኛ በሀሳብ ሜዳችን ላይ ተገኝተው ዛሬ ከኛ ጋር ቆይታ ያደርጋሉ። አብራችሁን ቆዩ። እንኳን ደህና መጣህ። እስኪ አዩ ብዬ ነው። እስኪ አዩ ብዬ እንግዲህ ማንኛውም እንግዳ አንቱ ነው የሚባለው ብዬ ነው። እንኳን ደህና መጣህ ስለሺ። በጣም ረጅም ጊዜ ከተያየንም ረጅም ጊዜ ነው፣ ካየንህም ብዙ ጊዜ ነው። እንግዲህ አሁን እንደምታየው ዓለም ወይ ደግሞ በአጠቃላይ የትኛውም ዓለም ላይ አዲስ የሚባል ጦርነት፣ የሚዲያ ጦርነት፣ አዲስ የሚባል የሚዲያ ዘርፍ፣ ዲጂታል ሚዲያው በተለይ፣ ከእሱም ባሻገር ደግሞ አዲስ የሚባሉ ተዋናዮችንም ጭምር ይዞብን የመጣ ነው እና ስለማን ነው የምታወራው ሊሉ ይችላሉ ተመልካቾች ሲያዩንና ስለሺ ሀጎስ ምናልባት እኔንም ጨምሮ ብዙዎቻችን በዙሪያ ተኮትኩተን ወይ ደግሞ ብዙ ነገር የቀሰምን፣ ከዛ ባሻገር ደግሞ ከፓርቲ ተሳትፎ ጀምሮ ፖለቲካ ጋዜጣ ውስጥ መስራት፣ የራስን መጽሔት መመስረት ብዙ ሰፊ ልምድ ያለ፣ ከዛ ባሻገር ሬዲዮ ላይም በጋዜጠኝነት ስትሰራ እናውቅሃለን። ያው እንግዲህ ያለፈው ስርዓት በትር ካረፈባቸው አንዱ ነህ፣ ማዕከላዊ። ከዛ ባሻገርም ቃሊቲ ደጅ የጠናንባቸው ጊዜያቶች ብዙ ናቸውና ብዙ ተመልካቾች እንግዲህ አዲሱ ሚዲየም አዲስ ጋዜጠኛም ስለፈጠረ ማን ነው ሊሉ ሁሉ ይችላሉ። አሁን አዳዲስ ሰዎች ተሳታፊዎች ያሉበት ነውና ስለሺ ማን ነው? በጣም ረጅም ጊዜ ነው እንግዲህ ከእኔ ጋር ብቻ ሳይሆን ከተመልካች ጋር ይሆናል ብዬ አስባለሁ። መደበኛ ቢመስልም ግን አሁን በጣም አስፈላጊ ስለሆነ እስኪ ስለሺ ማን ነው ሊሉ ስለሚችሉ ወደ ወሬያችን ከመግባታችን በፊት ትንሽ እናንሳው።
ጉድ፣ እንግዲህ እኔ ራሴን መግለጽ በምፈልግበት ነገር መግለጽ ካልከኝ ስለሺ ማለት ኃላፊነት የሚሰማው አንድ ኢትዮጵያዊ ዜጋ ነው። ሌላ ነገር የለም። እኔ responsible citizen ነኝ ብዬ ነው የማስበው። በጋዜጠኝነት ስራ ሰርቻለሁ። Of course በተለይ ባለፉት ስርዓት ጋዜጠኝነት እንደ አንድ የመታገያ ስልት ስለነበረ ፖለቲካ ጋዜጦች ላይ እንሰራ ነበረ። ሬዲዮ ስራዎች እንሰራ ነበረ። ኪነ ጥበብ ላይ እንደዚሁ። ግን እኔ ራሴን በደንብ መግለጽ የምፈልገው ማን የሚባል በዚህ ነገር ማለት ነው የአንድ ኃላፊነት የሚሰማው፣ ለሀገሩ ኃላፊነት የሚሰማው አንድ ኢትዮጵያዊ ዜጋ ነኝ ብዬ ብገልጸው ደስ የሚለኝ። በስራ ያው ጋዜጠኛ ነበርኩ፣ of course ነበርኩ። Millions of Voice የመጨረሻው ጋዜጣ፣ የሚሊዮኖች ድምፅ አንድነት ላይ የሚሊዮኖች ድምፅ የመጨረሻው ጋዜጣ ነው። Change የምትባል መጽሔት ነበረችን። አዎ፣ Change የምትባል መጽሔት ነበረችን። ከዛ በፊት ደግሞ ሀብል የሚባል መጽሔት ላይ እንዲሁ እንሰራ ነበረ። 96.3 ኤፍኤም ላይ ደግሞ ፊልም ላይ ምናምን እንሰራ ነበረ። የመጨረሻው ጋዜጣ እንግዲህ 2007 ዓመተ ምህረት ነው ተዘግቶ፣ ጋዜጣው በመንግስት እርምጃ ነው። የሚሊዮኖች ድምፅ በመንግስት እርምጃ ነው ተዘግቶ፣ አንድነት ፓርቲም ፈርሶ ትልቅ ጉዳትም አድርሶብን ከዛ በኋላ every የተቃውሞ ድምፅ ጸጥ ያለበት፣ ዜሮ የሆነበት፣ እኔ የምለው ያን ወቅት የመጨረሻው መጀመሪያ አንድ የተደራጀ ኃላፊነት የሚሰማው የተቃውሞ ድምፅ ማለት ነው አፍነ ዜሮ ስታደርግ የምትጠይቀው ኃላፊ የሌለው amorphous የሆነ ተቃውሞ እንደሚነሳ ምንም ጥርጥር የለውም። ከዛ በኋላ የተነሳው የኦሮሞ ወጣቶች እና የጎንደር የአማራ ወጣቶች አመፅ ነው። እነዛን መሪ የላቸውም፣ ፓርቲ የላቸውም። የምታስረው የምትጠይቀው ወይ ደግሞ በዚህ ውጡ በዚህ ግቡ የሚላቸው የለም። ኢህአዴግ suicide የፈጸመው ያን ጊዜ ነው፣ 2007 ዓ.ም። ሁሉንም አድርጎ ከዛ 100% አሸነፍኩ ብሎ ጭምር ዘግቶ፣ ፓርቲዎቹ ዘግቶ፣ ሚዲያዎቹን ዘግቶ፣ ጋዜጠኞችን አስሮ ወደ 30 ምናምን ጋዜጠኞች በአንድ ቀን የተሰደዱበት ዘመን ማለት ነው።
ፓርቲዎቹንም
በአንድ ቀን።
አስታውሳለሁ።
እኔ ተመለስኩኝ። Actually የሄድኩት ሲጀመር ለስልጠና ለስብሰባ ነበር የሄድኩትኝ። ያ የለውጡ የመጀመሪያው የመጨረሻው መጀመሪያ በቃ ማት ምንም ትንጥዬ እንኳን ትንሽ ተንፈስ የምትልባት ነገር ዘግቶ ከዛ በኋላ ወደ ሚዲያ መጥቼ አላውቅም። ሚዲያም የለም ነበር። ከዛ ያው ለውጡ መጣ። ለውጡ ሲመጣ ደግሞ ሚዲያው ትንሽ አስፈሪ ነገር ሲሆን ያው መታዘብ
ትንሽ ቅድም ኃላፊነት የሚሰማኝ ዜጋ ነኝ ስትል፣ ራሴ የምቆጥረው እንደዛ ነው ስትል፣ ያው በእርግጥ ትህትናም እዚህ ውስጥ ያለው ግን እሱም ብቻ ሳይሆን ኃላፊነት እንደሚሰማው ዜጋ ነው ማየው ካልክስ እንዳንተ እኔ እንግዲህ በግልም ስለምናውቅ በብዛት እንዳንተ አይነት ሰዎች ዝም ማለታቸው ከኃላፊነት አንጻር ሊታይ ይችላል። ለምሳሌ ዘምን ያልከው ማለት እኛ ወዳጆች እንኳን ልናገኝ አንችልም፣ ሚዲያው ላይ የለህም እና ኃላፊነት የሚሰማው ዜጋ ዝም ነው ማለት ያለበት?
Look፣ አይደለም። ዝምታማ ሬሳም ዝም ይላል እኮ። ግን ዝምታ በራሱ አይደለም ኃላፊነት የሚሰማው ዜጋ የሚያደርገው። ግን የምትናገረው ከሌለ ወይ ደግሞ በምትናገረው ነገር ውጤት ላይ እርግጠኛ ካልሆንክ ዝምታ በጣም ተመራጭ ነገር ነው። አሁን በተለይ የዲጂታል ሚዲያው ኢትዮጵያ ውስጥ በስፋት የሰው የመጀመሪያ የመረጃ ምንጭ መሆን ከጀመረ በኋላ በርካታ በጎ ነገሮች ይዞ መጥቷል። ደግሞ በርካታ ደግሞ አደገኛ ነገሮች አሉ። ያስፈራል። Everybody ጋዜጠኛ መሆን ይችላል። Everybody ማለት ነው mass media broadcaster መሆን ይችላል። Broadcaster መሆን ከቤቱ ቁጭ ብሎ አንድ ሰው ማለት ነው። So እንግዲህ ያ broadcast የሚያደርገው ነገር በተለይም ዲጂታል ሚዲያ ላይ በደንብ ስታነብ ማይናማር ላይ ያመጣውን ቀውስ፣ አሜሪካን ሀገር በዚህ ባለፈው ምርጫ ያመጣውን ቀውስ፣ እኛም ሀገር አንድ ሁለት ሶስት ጊዜ ያመጣውን ቀውስ፣ በአንዲት ፌስቡክ ልጥፍ ከ58 60 ሰዎች በላይ በአንድ ቀን የሞቱበት ሁኔታ ስታይ ማለት ነው፣ እንዴ አንተ በምትጽፈው ጉዳይ እንኳን አይደለም አንድ ሰው መሞት አይደለም ማለት ነው፣ የተወሰነ ቤተሰብ የሚጎዳ ከመሰለ፣ የሆነ ተቋም የሚጎዳ ከመሰለ መጀመሪያ ይህን ዲጂታል ሚዲያ አጠቃቀም በደንብ እስክንለማመደው ድረስ መፍራት ያስፈልጋል። መፍራት ያስፈልጋል። በቃ keyboard ህን ከመጫን ራስን መጠበቅ ይኖርብሃል። እና ደግሞ instrument ኡ እርስ በርስም አይደለም። አሁን ክላሹ ያለው በየእጃችን ነው። የሰዎቹ ክላሽ፣ እኛ መዋጋት የሚፈልጉ ሰዎች ክላሽ ያለው እኛ እጅ ነው። አንተ ሌላ ጉዳይ ብለህ የምጽፈው ነገር ራስህንም ይወጋህ ሊሆን ይችላል። አታውቅም፣ ለማን እየሰራ እንደሆነ አታውቅም። So ትንሽ ጥንቃቄ ለማድረግ
ዝም ማለትም ዝም ማለት አይደለም የሚሉ ሰዎች አሉ። ዝምታ
አይደለም ይናገራል። ለዛ ነው ዝምታ በራሱ ሳይሆን
አንድ ሰው አስተዋጽኦ አለው ይላሉ አንዳንዶች። ዝምታ ራሱ እኮ ትልቅ contribution ነው በዚህ ዘመን የሚሉ አሉ። በሌላ በኩል ደግሞ ዝም ማለትስ ዝም ማለት ነው ወይ?
Of course ትርጉም አለው። እውነት ነው። አንድ ሰው ዝም ሲል ድምፅ ታቅበዋለሁ ማለት እዛ ጉዳይ ላይ ድጋፍም የለውም ተቃውሞም የለውም። ግን ያ ጉዳይ በጥንቃቄ መታየት አለበት። የምትቃወሙ የምትደግፉም ሰዎች እስኪ ቁጭ ብላችሁ አስቡ እንደማለትም ጭምር ነው፣ በእኔ እምነት ማለት ነው። አሁን ትንሽ ፋታ ያስፈልጋል ለኢትዮጵያ ፖለቲካ ትንሽ ፋታ ያስፈልጋል። መንግስት ተረጋግቶ መስራት አለበት። ተቃዋሚዎች ተረጋግቶ ማሰብ አለባቸው። ግጭት ውስጥ ያሉ ሰዎች ትንሽ ተረጋግቶ ማሰብ አለባቸው። አሁን ከአንድ ሰዓት በላይ ወይም ከ2 ሰዓት በላይ ተረጋግተህ እንዳታስብ። የ24 hour experience፣ የ24 hour እውቀት፣ የ24 hour ልምድ ላይ ብቻ ነው ያለው። የ4 ሰዓት እውቀት፣ የ4 ሰዓት ልምድ፣ የ4 ሰዓት experience ትላንት የለም፣ ነገ የለም። ኳኳታው በጣም ብዙ ነው። ዛሬ የሆነ ነገር ይፈጠራል። ዛሬ እንትና መግለጫ ታወጣለች፣ ከነገ ወዲያ ሳማንታ ፓወር እንትና አለች፣ ከዛ በኋላ አቶ ብሊንከን እንዳለ፣ ከዛ በኋላ አቋማችንም እንደዛው ነው። Look፣ ዝም ብለህ ዛሬ በኋላ እናነሳው ይሆናል የ TPLF ጦርነት፣ የትግራይና የፌዴራል መንግስት ጦርነት፣ ዛሬ TPLF የሚጠይቀው ነገር ይደረግልኝ ብሎ የሚያመጣቸው ቅድመ ሁኔታዎች ጦርነት ከመጀመሩ በፊት በእጁ የነበሩ ጉዳዮች ናቸው። TPLF የሚጠይቅ ያለው ጦርነቱ ከመጀመሩ በፊት ወዳለው ማንነት ልመለስ ነው። አሁን መብራት ይቀጠልልኝ፣ ከጦርነቱ በፊት መብራት ነበረ። ስልክ ኢንተርኔት ይቀጠል፣ ከጦርነቱ በፊት ስልክ ኢንተርኔት ነበረ። ከወልቃይት ይውጡልኝ፣ ከጦርነቱ በፊት ወልቃይት የገባ ሰው ያልነበረ። ጦርነቱ ውስጥ ባይገባ ኖሮ አሁን የሚጠይቁት ጥያቄዎች በእጁ ነበሩ። ወደኋላ ነበር ሄድ ነው ገብቷል። ወደኋላ ሄድ ነው። ለምንድን ነው? ግጭቶቹን check አድርጋቸው ኳኳታ ብቻ ነበሩ። የዛሬው መግለጫና የትናንትናው መግለጫ አንድ አይደለም።
መስመሯ ተረጋግቶ ማሰብ አለበት። TPLF ጦርነቱ ከመጀመሩ በፊት ተረጋግቶ ቢያስብ ኖሮ አይጀምረውም ነበር። ስለዚህ ከተጠቀምከው best የሚሆን ነገር፣ ከተጠነቀክ ለ positive ከዋልከው ደግሞ፣ ካልተጠነቀክና ዝም ብለህ አጀንዳዎች የምትከተል ከሆነ ደግሞ የሚገል ነገር ስለሆነ ትንሽ ጥንቃቄ ያስፈልጋል። እና ያ ደግሞ ማለት ነው ዝምታ ለዛ ከጠቀመ ዝምታ ይዝ በጣም ተመራጭ ነው ማለት ነው።
ዝምታ ዝምታ አይደለም፣ በራሱ አስተዋጽኦ። እንግዲህ ሚዲያውን ስናነሳ ወይ ደግሞ ስለሺ እያልን የነበርክበት የነበርንበት እያልን ስናነሳ ስለ ግለሰብ ወይ ስለነበርንበት ሁኔታ ብቻ ለማውራት ሳይሆን ቀጥታ አሁን እንደ ሀገር እየገጠመን ያለው ወይ ደግሞ የተከፈተብን የሚዲያ ጦርነት ነው፣ የሚዲያ ጫና ነው፣ የሚዲያ የቤት ስራ እየተሰጠን ያለው። ምናልባት ሚዲያው ዛሬና ትላንትና መቆሚያውን የምናይበት፣ ትላንትናና ዛሬ መንግስትና ሚዲያው ያላቸው ግንኙነት፣ የሚዲያው አሰራር የምናነሳበት ነውና እስኪ ያኔ የነበርክበትን ጊዜ እናንሳው። ማለት የነበርንበት ጊዜ ለማለት ፈጥነናል። ይሄም ራሱ ዲጂታል ሚዲያ የፈጠረው ጉዳይ ነው። ግን ያ እንዳለ ሆኖ እስኪ እንየው ወይ ደግሞ 3 ዓመት እንቁጠርና ከለውጡ በፊት ሚዲያው የት ነበር የነበረው? ምን ላይ ነበር የቆመው? ዛሬ የቱ ጋር ነው የደረሰው? እስኪ እነኝህን እያነጻጸርን የራሳችንን የቤት ስራ በተለይ በደንብ ብናደመው እሱ ስለሆነ ትልቁ ፈተና አሁን።
ጥሩ። ሚዲያው እንግዲህ ከለውጡ በፊት እያለ ማውራት አሪፍ ነው። ከለውጡ በፊት የነበረው ሚዲያ በተለይ ከ97 ወዲህ፣ ከ97 እስከ ለውጡ ድረስ እስከ 2018 ማለት ነው የነበረው ሚዲያ በጣም ባፈና የሚሰራ፣ ከመንግስት የተሻለ ሀገራዊ responsibility፣ ሀገራዊ ኃላፊነት ይወስድ የነበረ፣
ጋዜጠኞቹ በተሻለ ወይ ደግሞ የሚዲያ ተቋሙ በተሻለ
ሚዲያ ተቋሙ በሀገር ጉዳይ በተለይ ማለት ነው የተሻለ ስራ የሚሰራበት የነበረ፣ በጣም ኃላፊነት የሚሰማቸው ሚዲያዎች የነበሩበት ነው። ለምሳሌ ያክል አዲስ ነገር የነበረበት ወቅት ነው። ሚዲያዎቹ እጅግ በጣም ኃላፊነት የሚሰማቸው ነበሩ። ድምፅ የሌላቸው ሰዎች ድምፅ የሚሆኑ ሚዲያዎች ነበሩ። እንደምታውቀው ከ97 ወደዚህ በጣም ከፍተኛ አፈና ነበር የነበረው። ብሮድካስት ባለስልጣን የሚባል ባለስልጣን የተመሰረተበት፣ የመገናኛ ብዙኃን ሕግ ምናምናም ተብሎ እጅ ከወርች ጋዜጣ ከምታሳትም ከሆነ መጽሔት ማሳተም አትችልም የሚል ሕግ የወጣበት፣ ምንም ልዩነት print media ነው።
መጽሔት ባረገው
የሁለት ሚዲያ ባለቤት አትሆንም፣ መሆን አትችልም ይላል። እነሱ ይችላሉ። ፋና መጽሔት ያሳትማል፣ ሬዲዮ ያሳትማል፣ ራሱ ፋና ቴሌቪዥን ይሰራል፣ ችግር የለውም።
የእነሱን ዋልታ ጽፏል፣ መጽሔት
ሁሉም የፈለጉትን ይሰራሉ። ግን የግሉ ሚዲያ በጣም አፈና የነበረበት ነው።
ኮሚኒኬሽን ቢሮ ደግሞ በዛ ላይ አለ ራሱን የቻለ
አዎ፣ ይህን ሁሉ አፈና በጣጥሰህ ኪሳራውንም ምንም ችግር የለውም። አንተ ጋዜጣ ላይ ማስታወቂያ ያወጣ ሰው፣ ያወጣ company በምንም በምንም ይደቆሳል። ቢያንስ እግር በእግር ይደረጋል።
እግር በእግር
ይህንም እንትን ብለን በቃ እየበላንም ሳንበላም እንሰራለን የሚሉ ጋዜጠኞች ኖሮ ደግሞ ሲሰራ እና ድምፅ የሌላቸውን ሰዎች cover ያልተደረጉ ዜናዎችን የመንግስትን በደሎች ለማጋለጥ ስትሞክር ደግሞ ወዲያው ወደ እስር ቤት የምትጣልበት ነበር። ያውም ደግሞ እስር ቤት ስትጣል በቀላል ወንጀል አይደለም። የጸረ ሽብር አዋጅ የሚባል ነገር ነበረ። በዛ ነው ሰው የጋዜጠኝነትን ስራ እንደ ሽብር አድርጎ የሚወስድ ስርዓት የነበረበት፣ ግን ጋዜጠኞች የተሻለ ኃላፊነት ይወስዱ የነበረበት ወቅት ነው። ያ የመዝናኛ ሚዲያዎች ነበሩ፣ በነፃ ሊሰሩ ነበር። በጣም አሁን የምነግርህ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮችን በ critical የመንግስትን ስህተቶች critical የሚተቹ ጋዜጦች ግን በጣም በአፈና ነበር የሚሰሩት፣ ግን በጣም responsible ነበሩ። አሁን ሲጀመር traditional ሚዲያው ዞር ብሎ የሚያየው የለም። የማንኛውም መረጃ primary source ተቀዳሚ ምንጭ social media ሆኗል። አሁን በጣም አደገኛ የሚሆነው properly handle ካልተደረገ ዲጂታል ሚዲያው፣ አሁን እኛም አሁን እያወራንበት ያለው digital media properly manage መደረግ አለበት። የቅጣት፣ የህግ፣ የማሰር ጉዳይ ብቻውን ማለት ነው አንተን አይልም፣ አንድን ስርዓት መፍትሄ አያመጣም።
መፍትሄ ማያመጣ
ነገር ግን የሆነ ስርዓት መበጀት አለበት። Responsible የሆኑ በ professional dignity ያቸውን ጠብቀው የሚሰሩ ሚዲያዎችን የሚሰሩ ግለሰቦችን ከፍ የምታደርግበት የሆነ ስርዓት ብታበጅ እነዚህ tabloid ኦቹን ማለት ነው ወደታች ማድረግ ይቻላል። አንደኛው መንገድ ነው።
የሚጮሁ ድምፆችን ምናምን ሳይሆን ምክንያታዊ።
ሳይሆን ምክንያታዊ የሆኑ፣ አሁን ምክንያታዊነት አያሰማ። አሁን ለምሳሌ ምክንያታዊ ሚዲያ ሆኜ ልምጣና ፌስቡክ ላይ ወይ ዩቲዩብ ላይ የሆነ ቻናል ልክፈት ምናምን ብትል የሚያይህ የለም። ስለዚህ ምክንያት
እነዚህ ምክንያታዊ እንደዛም ደግሞ የሚሉትን ወይ ደግሞ ምክንያታዊ ድምፅ ይዘው የሚመጡትን አይደለም። ሌላኛውም ኃላፊነት የሚሰማው የመንግስት አካልም በለው ሌላው የሚሰማውስ ምክንያታዊ ድምጾች
Respond የሚያደርገው ምክንያታዊ ድምጾች፣ ለምክንያታዊ ድምጾች respond አያደርግም። Immediate respond የሚያደርገው እነዚህ በጣም ለሚጮሁት ነው። አሁን ብዙ ጩኸቶች ይሰማሉ። ሳትወድ በግድ ጯሂ እንድትሆን ያደርግሃል። አሁን ጩኸት ሲሰማ ማለት ነው። ብዙ ጊዜ መንግስት ለ social media ዎች የመለሳቸው መልሶች ብታይ ለእነዚህ ጯሂዎች ነው። ግን መረጃ ፈልገው በኃላፊነት በማስረጃ አስደግፈው የሚሰሩ ተቋማትን አንድ ጊዜ መንግስት ለእነዚህ ትኩረት ቢሰጥ audience ኡ ተመልካቹም ወደ እነሱ ትኩረት ይሰጥ ነበር። ይሄ አንዱ መንገድ ነው። ሌላው መንገድ ራሱ ተመልካችና አንባቢውን አዳማጩን ራሱ media literacy ማስተማር፣ how to read news፣ እንዴት ታነባለህ፣ news እንዴት ትሰማለህ፣ news እውነት እንዴት ፈልገህ fact እንዴት ነው check ታደርግ፣ እንደዚህ ይኸውልህ ካናዳ በ curriculum ማለት best example ስለ በ digital media፣ እኔ ካናዳ ሀገር ሄጄ አላውቅም፣ ግን በ digital media ላይ እስከ ዩኒቨርሲቲ ድረስ media literacy ያስተምራሉ። Digital media እንዴት መጠቀም እንዳለብህ ማለት እንዴት share ማድረግ ምንድን ነው፣ like ማድረግ ምንድን ነው፣ የትኛው ዜና ነው ታማኝ፣ እንዴት ታማኝ ዜናና መለየት ትችላለህ የሚለውን እስከ ዩኒቨርሲቲ ያስተምራሉ። የተረጋጉ ሀገራት አሁን በዚህ በ social media የማይንጣቸው የተረጋጉ stable ሀገራት የሚጠቀሙት ይህን digital media ጦርነት ለመከላከል የሚጠቀሙት ህግ አይደለም፣ ወይም task force አይደለም፣ ወይም counter propaganda አይደለም፣ media literacy ነው፣ እውቀት ነው። ምክንያቱም ይሄ ደግሞ ረዥም ጊዜ የሚሰራ ስለሆነ ብዙ መንግስታት አይፈልጉትም። አሁን እየበጠበጠው ያለውን ሰውዬ ስለማስቆም ነው፣ በ counter propaganda በምናም በምናም።
እኛ ደግሞ ከበለጠ የበጠበጠ ነገ ነው።
ነገ ነው። አሁን ገና 6 ሚሊዮን 7 ሚሊዮን እኮ ነው ተጠቃሚው። ይኸውልህ ሀሳብን በነፃነት ለመግለጽ መብት፣ ለፕሬስ ነፃነት ኢትዮጵያ ውስጥ ዋጋ ተከፍሏል። ነገር ግን ምንድነው press freedom? ሁለት እግር አለው press freedom። አንደኛው እግሩ የፈለግከውን የመናገር መብት ነው። ሁለተኛው እግሩ ደግሞ የማይጥምህን ነገር እየተናነቀህ የማድመጥ ግዴታና ኃላፊነት ነው። ያንተን መብት የማክበር ኃላፊነት ነው። እኔ የፈለግኩትን መናገር አለብኝ፣ የመሐመድን መብት የማክበር ኃላፊነት ደግሞ አለብኝ። Responsibility and freedom ነው አንድ ላይ ያለው። ከዛ ደግሞ ነፃነት አለ። አንዱ እግሩ ከተቆረጠ አደገኛ ነው። እኔ የፈለግኩትን መናገር እችላለሁ። ማንም እኔ በመናገሬ ማንም ሊሞት ይችላል፣ ማንም ሊቀየም ይችላል አይነት አካሄድ ማለት ነው። Press freedom አይደለም፣ press freedom አይደለም ይሄ። ምክንያቱም እኔ እንዲከበርልኝ የምፈልገውን መብት መሐመድም ይፈልጋል እንዲከበርለት። So እኔ ለመሐመድ መብት responsible ነኝ። ከዛ ደግሞ አለብኝ ኃላፊነት አለብኝ። እኔ የፈለግኩትን ደግሞ የመናገር መብት አለብኝ። እስከ መቼ ድረስ? የመሐመድን መብት እስካልተጋፋው ድረስ። አሁን የሚታየው እንደዛ አይደለም። Responsible የሚዲያ ባለሙያ የሚዲያውን አየር የበለጠ እንዲቆጣጠረው የሚያደርግ ስርዓት ያስፈልጋል። ይሄ ስርዓት ደግሞ በህግ በመቅጣት አንተ በዚህ ጋር እለፍ፣ አንተ በዚህ ጋር ሂድ ምናምን በሚባል አይደለም። ይሄ ከስር ጀምሮ በሚሰራ ተከታታይ ስራ የሚመጣ ነገር ነው።
እያየነው ነው እኛ ጋር። ምናልባት ይሄ ቅድም ትንሽ ነካክተነው ይሆናል፣ ግን ወደ የተዛቡ ሀሰተኛ መረጃዎች የ fake news የሚባሉ አሁን እነኚህ አያያዝ አለ፣ ስርጭቶች እያመጡ ያሉት damage ኦችን አለ። ለምሳሌ አያያዙ ራሱ ምን ይመስላል? ምንድን ነው መንስኤው? እንደ መፍትሄስ ቅድም በተወሰነ መልኩ ሌላ አጀንዳ ስናነሳ ነካክተነዋል። ግን ምንድን ነው መንስኤ? ተግዳሮቶቹስ እያየነውስ አይደለም ወይ? አሁን ላነሳው ጉዳይ ራሱ እያየናቸውስ አይደለም ወይ? እያደረሱ ያሉትን ነገር።
Good። አሁን በኢትዮጵያ ውስጥ የሐሰተኛ መረጃዎች ስርጭት እና አያያዝን በደንብ እንገምግመው ካል በኢትዮጵያ ውስጥ የሐሰተኛ መረጃ ስርጭት ጀምሯል። አሁን ለምሳሌ በዚህ በኢትዮጵያና በ TPLF ጦርነት ወቅት የሚሰራጩ fake news ኦች ማለት ነው አንድ የጦርነት ስልት ሆኖ አገልግሏል። እያየ ነው፣ በደንብ እየተሰራ ነው። Western የምዕራባውያን ሀገራት፣ አንዳንድ የምዕራባውያን ሀገራት ወይም መንግስታት፣ አሁን ያለው የኢትዮጵያ መንግስት ያልተመቻቸው ሀገራት የኢትዮጵያ መንግስት easily frame ማድረግ የቻሉት በ fake news ነው። ባሏቸው ሚዲያዎች በሚያሰራጯቸው fake news ነው። ብዙ አርቲስቶች ሞቱ ተብሎ ቤተሰብ እንትን ተብሏል። ያልሞቱ አርቲስቶች ሞቱ ተብሎ ምናምን እንደዚህ ጀምሯል። ኢትዮጵያ ግን ምን አይነት ናቸው በኢትዮጵያ ውስጥ የሚሰራጩ fake news ኦች? እነዚህ የተዛቡ መረጃዎች ሶስት አይነት ባህሪ ያላቸው፣ አንደኛው ውሸት ነው። በቃ ፈጽሞ ያልተደረገ ውሸት ነው። አንደኛው ደግሞ ትንሽ ተደርጓል፣ ግን እዛ ውስጥ ውሸት inject አድርገህበት። አሁን ከባዱ እሱ malinformation የሚባለው ማለት የተበከለ መረጃ። አሁን ኢትዮጵያ ውስጥ የተበከለ መረጃ ነው የተዘዋወረ ያለው። Of course ግጭት አለ፣ ግን የሆነ አፍጋኒስታን ያለን ፎቶግራፍ አምጥተህ እንትን ላይ እንትና ሞተ ትላለህ ማለት ይሄ የተበከለ መረጃ ነው አለ፣ እውነት አለ፣ አሁን ግጭት አለ። አንተ ወደምትፈልግበት peak ነው ወደምትፈልገው ለመጠምዘዝ ይሄ በጣም አደገኛ ነው። የኢትዮጵያ መንግስት እና ይህንን ሚዲያ ላይ የሚሰሩ ተቋማት፣ የኢትዮጵያ መንግስት ተቋማት ማለት የመንግስት ተቋማት ይህን የሀሰተኛ መረጃ ስርጭት እንዴት ነው እያያዙ handle እያደረጉት ያለው፣ አያያዙ እንዴት ነው ያልክ እንደሆነ እኔ ትክክለኛው track ገና አላገኙትም ባይ ገና ትክክለኛ track ላይ አይደሉም። I think በአግባቡ አልተረዱትም። የአሁን ጊዜ ውድመት ለሚያመጣው በተለይም በመንግስት ላይ በሚሰነዘሩ ትችቶች ላይ ነው የሚያተኩሩት። Fake news ኦች በሚሰሩ fake news ኦች ላይ የሚያተኩሩት እነዛ counter propaganda ያደርጋሉ። Counter ምላሽ ይሰጣሉ። ቶሎ ቶሎ የሚሰጥ ምላሽ ይሰጣሉ። ቶሎ ቶሎ ምላሽ ይሰጣሉ። እነዛ ያ ምላሽ ዋጋ የለውም።
ዋጋ የለውም ብቻ ሳይሆን ደግሞ ምናልባት promote ም እያስተዋወቅክ ነው።
እንዲያውም negative ነው ልትለው ይችላል።
የጠላትህን ዓላማ የደረሰበትን የሚፈልገው
Counter propaganda office run እያደረገ ላለ መንግስት አዋጭ መንገድ አይደለም። አንደኛ office run እያደረገ ያለ የማንኛውም ሀገር መንግስት የሚያወጣው መረጃ ተአማኒነት ትልቁ 50% ነው። ከ50% በታች ነው።
እንግዲህ ይሄ ታማኝ ያደጉ የምንላቸው ሀገራት ዜጋና መንግስት የሚተማመንበት ሀገር እንኳን
መንግስት የሚወጣ መረጃ ታማኝነት ተጠንቶ የተባለ ነው። ከ50%፣ 50% ከፍተኛው ከመንግስት የሚወጣ መረጃ አብዛኛው ከ50% በታች ነው ታማኝነቱ። በቃ አጠቃላይ መንግስት በስራ ላይ ስላለ፣ ራሱ ስለሰራው ነገር ስለሚመሰክር፣ ሁሌ አንተ ስለሰራው ነገር ስትመሰክር፣ እንኳን መንግስት ሆነ አንተ ስለሰራው ነገር ስለረዳኸው ጉዳይ ስለማም ስትመሰክር ታማኝነት 100% አይሆንም። አንተ ስለሰራው፣ በተለይ አንተ ስላጠፋው ነገር እኔ እኮ አላጠፋው ምናምን ስትል ታማኝነትህ በጣም ዝቅተኛ ነው። ስለዚህ አሁን መንግስት እንደዚህ ነው ተብለህ ሐሰተኛ መረጃ ተሰራጭቶብህ አንተ አይደለሁም ብለህ ስትወጣ ሲጀመር ያ ውሸት ያሰራጨብህ ሰውዬ በ50% ይመራሃል። ስትጀምረው ገና አንተ 50% የታማኝነት ደረጃ ይዘህ ነው የምትወጣው። ስለዚህ counter propaganda አዋጭ አይደለም ማለት ነው። አንደኛ ሌላ መንገድ መፈለግ አለባቸው። Counter propaganda መልሱን ከመመለስና ወይም ደግሞ የዛ ሰውዬ መልስ ሰጥቶ ያንተን እውነት ከማስረዳት ይልቅ የዛን ሰውዬ fake news የማሰራጨት ጉልበት ነው ያላቸው። ሌላው 8 ሚሊዮን አንሞላም፣ ረዝም የሆነ 7 ነጥብ ምናምን ነው። አዎ ተቆጥሮ 7 ሚሊዮን account አንድ ትልቅ ተቋም አለ ኢትዮጵያ ውስጥ ኤጀንሲ በኤጀንሲ የተቋቋመ። ከ7 ሚሊዮን ውስጥ ማለት ነው እዚህ ፖለቲካ ላይ ወይ ደግሞ fake news ላይ የተሰራጩት ማለት በጣም ትንሽ ናቸው። እነዛ monitor ማድረግ መከታተል በጣት የሚቆጠሩ print ሚዲያዎች ናቸው ያሉት። በጣት የሚቆጠሩ broadcast ሚዲያዎች ናቸው ያሉት። እነዚህን monitor ማድረግ፣ regulate ማድረግ፣ አዎ ማገዝ በስልጠና በምናምን ወደዛ እንዳይገቡ ማድረግ ካልሰራ ምን እንደሚሰራ፣ ምን የ8 ሰዓት ስራው፣ የ8 ሰዓት ጊዜ ስራው ምን እንደሆነ ማለት ለማወቅ ይቸግረኛል። ዞሮ ዞሮ አንድ ማስመሪያ ብቻ፣ ሚዲያው የመንግስት አገልጋይ ይሁን እያልኩ አይደለም። ሚዲያው critical እንትኖችን ትችቶችን በመንግስት ላይ አይሰንዝር እያልኩ አይደለም። መሰንዘር አለበት። ሚዲያው መስራት አለ፣ ግን በኃላፊነት መስራት አለበት። በተለይ የሀገር ኃላፊነት፣ ሀገርን ጥቅም፣ የሀገርን ክብር፣ ድንበሮች፣ እነዚህን ድንበሮች እንዳይሰጥ አድርጎ እንዲሰራ መደረግ አለበት። አለበለዚያ ግን ማለት ነው ወደ አውዳሚነት ይሄዳል። እንዲያውም መንግስት እና ህዝብ፣ አጠቃላይ የኢትዮጵያም ህዝብ መንግስትም ለሚዲያው ጥላቻ ወይም ደግሞ negative ነገር እያሳደሩ በመጡ ቁጥር ማለት ነው የወደፊት የጋዜጠኝነትና የጋዜጠኛ የሚባለው የጋዜጠኝነት ስራና የጋዜጠኝነት የሚባለው ነገር አደጋ ውስጥ እየወደቀ ይመጣል። ከዛ በኋላ አያስፈልግም ወደሚባል ነገር እኮ ልትመጣ ነው እየፈራ። አሁን ትንሽ ጥሩ አይደለም። አክቲቪስት ለሚባለው ነገር public ኡ ላይ ያለው እንትን perception አሪፍ አይደለም። አክቲቪስት ማለት አቀጣጥሎ አቀሳስሮ አቀሳስሮ ሰውን ለሞት የሚዳርግ that is አደጋ። ይሄ አሁን ጋዜጠኝነትም ላይ እንደዚህ እንዲታሰብ ከደረገ፣ ሚዲያም ላይ መጨረሻ ላይ ምንድን ነው የሚሆነው ውጤቱ? ሀገራችን ከጋዜጠኝነትና ከጋዜጠኝነት ስራና ከሚዲያው ማግኘት የሚገባትን ጥቅሞች አታገኝም። እጅግ በጣም ትልቅ ጥቅም ነው፣ አታገኝም። ብዙ ጉዳት ይደርስብናል። ከሌላ ሀገር የሚሰነዘርብንም የሚዲያ ጥቃት ለመመለስ የሚያስችል ማለት ጠንካራ ሚዲያ፣ እኛ እኮ ጠንካራ ሚዲያ ቢኖረን አይጫወቱብንም ነበር።
በጣም ጥሩ ስለሺ፣ እንግዲህ ያነሳነው ነገር ዝም ብለን እንደ መፍትሄ ያነሳቸው ጉዳዮች አሉ። ቀጥታ ከመቋጨታችን በፊት ግን እንዳልኩ አሁን መሬት ላይ ያለው የምናየው እውነታ ቀጥታ ከኛ ሙያ ጋር የሚያያዝ የሚዲያ ጦርነት፣ የሚዲያ activism፣ የሚዲያው ተላላኪነት ልንለው እንችላለን። ብቻ ከሚዲያው ጋር የተያያዘ ጦርነት ወይ ደግሞ ሚዲያው ቆሞ ለመቆምና ለመውደቅ ለመጣልና ለማንሳት የሚታገልበትን ፍልሚያ ልናይ እንችላለን። እዚህ ውስጥ ዝም ብለን ከአየር ላይ እያወራን እንዳልሆነ በተለይ እኛ አንተንም እዚህ ጉዳይ ላይ እንድናወራ ስፈልግ ተጨባጭ የሆኑ ማሳያዎችና ማስረጃዎች ስላሉህም ጭምር ነው። በተለይ ማዕከላዊ ነበርክ። ከዛ በኋላ ከወዳጆቻችን እስር ጋር ተያይዞ ቃሊቲ እንመላለስ ነበር እና በአይኔ ያየኋቸውን ጉዳዮች እንድናነሳቸው እፈልጋለሁ። አንደኛ እስር ቤት ውስጥ የነበረው ነገር ከሚዲያው ጋር ያለውን ግንኙነት ልናይ እንችላለን። ሌላ ደግሞ መጮህ፣ ዝም ማለት የትኛውን የተሻለ ፋይዳ ያለው ደግሞ ዝምታ ዝምታ ነው ወይ ስንል ሰዎች ቆሞ ካለማሰብ የተነሳ ይመስላል ያለውን ነገር ጨለማ አድርጎ ከማየት ምንም ለውጥ የለም ብሎ deny ከመካድ ሙሉ ለሙሉ ከመካድ የመነሳት ጉዳዮች አሉ። አሁን የምናያቸውን ትኩስ ጉዳዮች እንኳን ዝም ብለን እንደ አጀንዳ እንምረጥ ብንል የ TPLF እና የኦነግ ሸኔ ጋብቻ ስናይ እንዴት ሊሆን ይችላል? ትክክለኛ ነው ወይ ማለት ሚዲያው ትክክለኛ እንዲሆን አድርጎታላ። ሀገር የምር የፈረሰች የማስመሰል እውነትም ሀገሪቱ እየፈረሰች ነው ብሎ የማሰብ ራሱ ይሄ ከመጮህ ብቻ በመነሳት የመጣ አይመስልህም ወይ? እኔ ለምሳሌ በአይኔ ያየሁትኝ እናንተ ጋር ስመጣ ነው እንዳልኩ ቅድም ለምሳሌ ኦሮሞነት ኃጢአት እስኪመስል ድረስ በፊት አላምንበትም። እኔ ኦሮሚያ ክልል ብወለድም በዛ ደረጃ አላየሁትም። ማዕከላዊ አንተ ጋር ስመጣ ቃሊቲ አብረን ስንሄድ ሌሎች ጋር በአይኔ ነው ያየሁት ኦሮሞነት ወንጀል እስኪመስል ድረስ እንኳን ኦነግ ሸኔና ኦነግነት ቀርቶ በጣም ሁለቱ ሊዋሃዱ የማይችሉበት እነ ስዬ አብርሃ መጽሐፋቸው ላይ ስንገባ እንዳየ ነው። ለምሳሌ ኦሮምኛ የእስር ቤት ቋንቋ ሆኗል ብለው በመጽሐፋቸው እስኪመሰክሩ ያየንበት ድረስ ነውና ይሄ ራሱ ዝም ብሎ ከመጮህ ቆሞ ካለማሰብ ወይ ደግሞ መቆሚያችንን ከማጣታችን የመነጨ አይመስልህም ወይ? ሁነኛ ሰው ነህ ብዬ ስላሰብኩ ነው እንድናነሳው።
ኦነግን ለኦሮሞ TPLF ን ለትግሬ ከሰጠ ነው ማለት ነው። የትግሬና ኦሮሞ ጋብቻ ሊሆን ይችላል። የሚያስደንቅ ነገር አይደለም። የሚያስደንቅ ነገር አይደለም። ኦሮሞን ማለት ኦነግን ለኦሮሞ በመስጠት ወይም TPLF ን ለትግሬ በመስጠት ሳይሆን TPLF ን እንደ TPLF፣ ኦነግ ሸኔ እንደ ኦነግ ሸኔ ካየነው በአንድ ወይም በተዘዋዋሪ መንገድ ኦነግ ሸኔ ውስጥ ያሉ ወጣቶች በ TPLF በደል የደረሰባቸው ወጣቶች ናቸው።
ወይ እነሱ ደርሶባቸው
ወይ አባቶቻቸው የሆነ በቃ ምንም የለም። አሁን ደግሞ ከኦነግ ሸኔ ጋር ሆኖ የኢትዮጵያን መንግስት ሊወጋ ነው ምናምን እና አያስደነግጥም። ጋብቻ ማለት ምንድን ነው? በአጭሩ ከጋብቻ በኋላ ፍሬ አለ። ፍሬ የሚያፈራ ነገር ማለት ነው አይደለም? ይሄ ጋብቻ ፍሬ አያፈራም። በአጭሩ የተመሳሳይ ጾታ ጋብቻ ማለት ነው። ፍሬ የሌለው፣ ልጅ የሌለው፣ ምናምን የሌለው፣ ምንም ምንም ልፊያ ልፊያ ምንም ውጤት የሌለው ጋብቻ ነው። ምን መሰለህ አንተ አሁን በአንድ ሁኔታ ውስጥ ሙሉ አቋም ውስጥ ከሌለ፣ ለምሳሌ ብዙ አይደንቀኝም ኦነግ ሸኔ ከግብፅ የሆነ ገንዘብ ተቀበለ ቢባል ብዙ አይደንቀኝም። ማለት የተበደሉ ወጣቶች ናቸው። ይህን መንግስትም ባያምኑት አንተ ላይ አይልም ትንሽ trust መስጠት ያስፈልጋል ምናምን እንትን ብለዋል ምናምን ብለህ የረዳ መንፈስ ሰጣቸው ትችላለህ። እንደው ከግብፅ ጋርም እንትን ተብሏል ቢባል፣ እንደው ከሱዳን ጋርም ሄደው ሱዳን ሰለጠኑና መጡ ምናምን ቢባልም ብዙ ላትፈርድባቸው ትችላለህ። ከ TPLF ጋር ግን አይሆንም። How come?
እኔ እንዲያውም ጉዳይን ይቅርታ ካቋረጥኩ ይቅርታ ግን ትጨርሰዋለህ። Practical ማሳያ ይሆናል ብዬ ያነሳሁት ዝም ብለን ለፕሮፓጋንዳ ሳይሆን ለምሳሌ ማዕከላዊ 3 ወር ላይ ነበር። ማዕከላዊ በነበርክበት ጊዜ ከምታወራቸው ታሪኮች ባለመጽሐፍ ከምናድርባቸው ታሪኮች አንዱ ይሄ የኦሮሞ ወጣቶች የኦሮሞ ህፃናት እዛ የደረሰባቸው የነበረው ነው እና የምናነሳውን ጉዳይ ቀጥታ ሊያነሳ ይችላል። ለምሳሌ ማን ኤጉ፣ ቡልቻ ኤጉ ብዙ ታሪኮች ታነሳለህ እና እስኪ እንዲያው አንዱ ማሳያ እናንሳና እንዴት ምን ያህል ይኸውልህ ጋዜጠኝነቱ ላይ ደርስ የነበረው አንተ ራሱ ማሳያ ነህ። ለምሳሌ ጽፈሃል፣ ከሚጽፍ ሰው ጋር አውርተሃል፣ ጋዜጣ ካለው ሰው ጋር አውርተሃል በሚል ነው። 3 ወር ማዕከላዊ የነበርክበት አስከፊ እስር ነው። ራሱን ችሎ እናወራው ነው።
ማዕከላዊ ብቻውን ብናወራው ደስ ይላል። ይኸውልህ የኦሮሞ ወጣቶች እኔ እግዚአብሔር ለሚወደው ለኦሮሞ ትግል ኦሮሞ ማለት ምን ያስፈልጋል ማለት በኢትዮጵያ ውስጥ ያለ የፖለቲካ ችግር ያ አማራውም እየተበደለ ነው፣ እንቱም እየተበደለ ነው፣ እንቱም እየተበደለ ነው። ኢትዮጵያ ውስጥ ዲሞክራሲ ነው መምጣት ያለበት። የኦሮሞ የአማራ ምን አስባለን የሚል አይነት question ነበረኝ እና ብዙም እንደ real ተቃዋሚ አድርጌ ወስጃቸው አላውቅም ማዕከላዊ እስከምገባበት ድረስ። ነገር ግን ማዕከላዊ ገብቼ ያገኘኋቸው ወጣቶች ከኦሮሚያ ክልል የመጡ ወጣቶች፣ ከዩኒቨርሲቲ የመጡ ወጣቶች፣ ለምሳሌ ከአዳማ ዩኒቨርሲቲ እነ ጫላ ኃይሉ ይኖር ይሆናል አሁን፣ እነ በቀለ አርገሳ፣ ከአምቦ ኮሌጅ እነ ጅራ አጀማ፣ ከአምቦ ዩኒቨርሲቲ ጅራ አጀማ የአምቦ ዩኒቨርሲቲ ፊዚክስ ተማሪ ነበር። ከደንጎሮ ቡልቻ ኤጉ የ14 ዓመት ልጅ፣ የ14 ዓመት ልጅ። እነዚህ ልጆች ኦሮሞ ኢትዮጵያ ለማለታቸው፣ ኦሮሞ ምናምን ብቻ ማለታቸው ማለት ነው feel እንድታደርገው የሚያደርግህ እውነቶች ታያለህ እዛ ውስጥ ማለት ነው። በቃ በተለይ ደግሞ setup ተደርጎ በ TPLF setup ተደርጎ ኢትዮጵያ የሚባል ሀገር እንዲጠሉ፣ ሀገራቸው እንዳይመስላቸው ተደርጎ የሚደረጉ ግፎች በበቂ ሁኔታ ላላነሳው እችላለሁ። ግፉን እኔ በሚመጥነው ሰቅጣጭ ሁኔታ ላነሳ እችላለሁ። ግን ዘግናኝ፣ በሰው ልጅ ሊፈጸም የማይገባ ነገር ነበር የሚፈጽመው። እኔ እግዚአብሔር ለሚወደው እውነቱን ለመናገር የኦሮሞ ስም የሌለኝ ብቸኛ ሰው ነኝ እዛ መካከላቸው። ምን አይነት setup ይሰራ እንደነበረ ለማወቅ እያንዳንዱ ኦሮሞ፣ እያንዳንዳችን ስድስት ስድስት መርማሪ አለን። ስድስት ስድስት መርማሪ አለን። አንዱ የጸረ ሽብር ምናምን division ኃላፊ ነው፣ የሁሉ መርማሪ ነው። ተክላ ይባላል። ሁሉም ሰው ያውቀዋል። ማዕከላዊ የታሰረው ኮማንደር ተክላ ይባላል። እሱ የሁሉም መርማሪ ነው። ለእያንዳንዳችን አምስት አምስት ይመደብልናል። ለሁሉም ኦሮሞ እስረኛ ተመርጦ ትግሬ መርማሪ ብቻ ነው የሚመደብለት። ትግሬ መርማሪ ብቻ። እኔ አንድ ትግሬ መርማሪ አልተመደበልኝም። So ይኸውልህ እኔን ኦሮሞና አማሮች ነበሩ እኔ ላይ የተመደቡት። እኔ እነዛ ፖሊሶች ሲደበድቡኝ ኦሮሞና አማራ ደበደበኝ እንድል፣ እነዛ ልጆች እነዛ ትግሬ ፖሊሶች ሲደበድቧቸው ትግሬ ደበደበኝ እንዲሉ፣ በመሀል TPLF እንድትሾልክ ነው ጥያቄው። ሆን ተብሎ መጀመሪያ ያውቁታል መጨረሻቸው እነዚህ ሰዎች። መጨረሻ ላይ የኢትዮጵያ ሕዝብ ተነስቶ ወደ እነሱ ሊበላቸው እንደሚመጣ ያውቃሉ። የዛኔ በእነሱ ምትክ ማለት የትግራይን ሕዝብ ላይ እንዲያተኩር ሆን ተብሎ የኦሮሞ ወጣት ትግሬ ደበደበኝ እንጂ TPLF አሰራኝ፣ መንግስት የሚባል ነገር አታገኝም እዛ። Look፣ ለእኔ ለምንድን ነው ተመርጦ አማራና ኦሮሞ የሚመደብልኝ? ለእነ ቡልቻ ደግሞ ተመርጦ ትግሬ ብቻ የሚመደብላቸው ለምንድን ነው? This is setup። ያኔ ነው blackmail የተደረገው የትግራይ
ቅድም ያለው ራሱ ጋብቻው የብሔር እንዲመስል።
የብሔር እንዲመስል መጀመሪያ TPLF ከዚህ አሁን ነፃ ነች። ከዛ በኋላ
አሁንም እኮ ልክ እሱን እያደረገች ያለችው።
Look፣ እኔ 3 ቀን ቆይ ደስ የሚል ነገር ልንገርህ። ዓርብ ዕለት ነው፣ ጳጉሜ 4 ዓርብ ዕለት ነው እስር ቤት የገባሁት። እንደመጣሁ ጁስ ሰጥተውኝ ምናምን አድርገውኝ ምናምን ያስተናገዱኝ ስድስት የኦሮሞ ወጣቶች ናቸው ያሉት። አንድ ትልቅ ሰው እያሉ ጁስ ሰጡኝ ምናምን በቃ ተንከባከቡኝ፣ ተኛው። ከሌሊት 8 ሰዓት አካባቢ ያው ምርመራ ሌሊት ሌሊት መርማሪው ጠራ ስሜ፣ ስለሺ ሀጎስ ምናምን፣ እችን ይወዳል ስለሺ ሀጎስ። ከዛ በኋላ ስለሺ ሀጎስ ዘመድ አጣ። ዓርብ መናገረኝ የለም። አጎስ አጎስ። ዓርብ ሌሊት አደርኩኝ። ቅዳሜ የሚያናግረኝ የለም። የመጣ ምሳ ብዙ ገና ምታሰር የነበረ ብዙ ወዳጆች ምሳ አምጥተው ነበር። ማንም አልበላውም። ማን አልነኩትም።
እንግዲህ እስከዛ ሰላም ነበር ማለት።
ሰላም ነበር እንደገባሁ ትንሽ።
እናንተ ስናወራ ደጋግመን እንትን እንዳይነው ፈላ ስለሺ ሀጎስ ብሎ ጠራ። ሆን ተብሎ ነው የጠራው።
አዎ፣ ስለሺ ሀጎስ ናውጣ ምናምን አለ። ከዛ በኋላ ሀጎስ የሚባል ማዕከላቸው አለ።
ቅድም ያልከው ተፈጠረ ማለት ነው።
አዎ።
ቢደበደቡ ትግሬ ብቻ ነው።
Look ላመጣልህ ነው። ቅዳሜ አላናጋሪ በጣም ይጨንቃል። ጨለማ ነው፣ 100% ጨለማ ነው። ተዘግቶ ነው የሚውለው። And then የሚያናግር ሰው የለም። እሑድ የሚያናግር ሰው የለም። ሰኞ የሚያናግር ሰው የለም። ማክሰኞ ፍኖተ ነፃነት ጋዜጣ ትወጣለች። I think አንተ ነው ያመጣልህ ይመስለኛል። ማክሰኞ አንተ ጋዜጣውን ይዘህ ስትመጣ በጣም ወርቅ ነገር እዛ በጣም expensive ነገር ጋዜጣ ነው። አሁን እንኳን አይገባም መሰለኝ ከነጭራሹ፣ ወደኋላ አይገባም ነበር። በእኛ ጊዜ ይገባ ነበር። ፊት ገጽ ላይ ጋዜጠኛ ስለሺ ሀጎስ ታሰረ ምናምን ያለ ፎቶ ያለ ጋዜጣውን አምጥቼ ቁጭ አደረኩት። ምሳዬን አስቀመጥኩ። በጣም አስጠልቶኛል እስር ቤቱ ማለት።
የሚያናግርህ የጠፋው መርማሪ እኮ አይደለም፣ እስረኛው።
እስረኛ እኮ ነው።
ፈርቶ በቃ ሸሸ።
ሸሸ። ለብቻዬ እዛ ጋ ሆንኩኝ። በቃ አምስቱ እዚህ ጋር ምናምን ጋዜጣውን እዛ ጋ ቁጭ አድርጌ ተኝቻለሁ። ብርድ ልብስ የሰጡኝ ብርድ ልብስ ያሳያል እንደዚህ እና ተኝቻለሁ። እኔ ምሳውን ማስቀምጬ ተኝቻለሁ። ቀስ ብለው እንዳልሰማ አድርገው ጋዜጣዋን ብድግ አደረጓት። ሲገልጹ ይነጋገራሉ። በኦሮምኛ ነው የሚነጋገሩት። ትንሽ ትንሽ እሰማለሁ ኦሮምኛ። ከዛ እኔ መነሳት shame ያዘኝ፣ ማለት ገባኝ የሆነው ነገር እና መነሳት በቃ shame ያዘኝ። ከዛ በኋላ በቃ ፊታቸውን ማየት ራሱ ማለት ደብራችኋል ብዬ ቀስ ብዬ ብድግ ብድግ ቁጭ በል ቁጭ በል ቁጭ በል፣ የእጇ እዛው መጣልኝ፣ እዛው ምሳ መጣልኝ፣ እዛው ምናምን እና ምንም እንዳልተፈጠረ በቃ ሰላም ምናምን ሊያደርጉት ሞከሩ ትንሾቹ ልጆች ማለት ነው። አንድ ተለቅ ያለ ልጅ ብዬ አለ ብያለሁ። አብርሃም ኤባ ይባላል። በስመ አብ best ሰው። እርስ በርስ እኮ እያጠራጠሩ ነው፣ አላወቅንም ነበር እና ይቅርታ አድርግልን በእኛም እንዳትፈርድብን ምናምን። አይ ችግር የለም understand አደርጋለሁ ምናምን አልኩ። ግን በደንብ አልተረዳውም ነበር ማለት በደንብ እንትን አላለኝም። How come ስም ይዘው እንዴት ምንም ሳያጠሩ አይነት ነገር ነበር። ከዛ ስታየው ነዋ ያ 3 ቀን ስታየው ይኸውልህ ስድስት መርማሪ አለ። አንዱ እንዳልኩ አለቃ ነው፣ የሁሉ መርማሪ ነው። አምስት አምስት ትግሬ እየተፈራረቀ ሲቀጠቅጣቸው ይውላል። አምስት ኦሮሞና አማራ ደግሞ እኔን እየተፈራረቀ ሲቀጠቅጠኝ ይውላል። ሆን ተብሎ set up የተደረገ ነገር ነው። ኦሮሞ እዚህ ውስጥ የለበትም፣ አማራ እዚህ ውስጥ የለበትም፣ ትግሬ እዚህ ውስጥ የለበትም። እዚህ ውስጥ ያለበት TPLF ነው። TPLF እዛ ማዕከላዊ ውስጥ ወንጀል ምርመራ አታደርግም። ወንጀል እንዳልሰራ ታውቃለች። እዛ የምታደርገው ያንተን ፖለቲካዊ አስተሳሰብ መግራት ነው እንጂ ማንም እዛ ውስጥ ማለት ነው responsibility ያለበት፣ ኃላፊነት የሚሰማው፣ ሀገሩን የሚወድ ዜጋ እንደተሰበሰበ ያውቃሉ። የሚመረምሩት ምንም ወንጀል ምርመራ የለም። ሊከሱ ይፈልጋሉ። ወንጀል ምርመራ አያስፈልጋቸውም። ድርሰት ነው የሚጻፈው ክሱ፣ ችግር የለውም። ስለዚህ ምርመራ አያስፈልግም። 4 ወር የሚያደርጉት ስራ ምንድን ነው? ያንተን ፖለቲካዊ አስተሳሰብ shape ማድረግ ነው። አንተ distort ማድረግ ነው። Of course distort አድርገው ነው የምትወጣው። ከዛ በኋላ ነገርኩህ እኮ፣ እኔ ላይ እኮ አየሁት። እዛ ውስጥ TPLF የሚባል ወንጀለኛ በአንተ አእምሮ ውስጥ እንዳይኖር ትግሬ የሚባል ወንጀለኛ እንጂ። አዎ፣ ትግሬ ሆኖ ሲመጣ ማለት ነው TPLF አይደለም ኦሮሞና አማራ ነው ጠላት። TPLF ማ አንተ ወዳጅ ነው። ኦሮሞና አማራ ሲያስቀጠቅጡ ይውላሉ። አሁን ዛሬ ሾለኩ እንጂ ሾለኩ እንጂ ይሄ እኮ እዚህ ብቻ። ከዛ በኋላ ከወጣሁ በኋላ እኮ ከዚህ አንጻር ማየት ጀመርኩኝ። Look፣ ቃሊቲ ስንገባ እልፍ ኦሮሞ ነው ያለው ፖሊስ፣ እልፍ አማራ ፖሊስ ነው ያለው፣ እልፍ ብዙ ሁሉም ፖሊስ አለ። ነገር ግን ሰው የሚከለከልበት ወይም ደግሞ ክፋት የሆነ ከክፉ ጋር አትጠይቁም ብለህ የምታባርርበት ነገር ካለ ወይም የሚገረፍበት ጉዳይ ካለ ወይ ምናምን ካለ ትግሬ ነው የሚያስመድቡት። ለምንድን ነው? ያንተን እዛ አካባቢ ፖለቲካ እስረኛ ሊጠይቅ የሚመጣ በሙሉ ከትንሽ ፖለቲካ ተሻሉ አይደለም፣ የዛም ሰውዬ የፖለቲካ አስተሳሰብ መገራት አለበት። ስለዚህ እንደዚህ ብለን እኛ ካሰብን የመሀል ሀገሩን ሰው ከ TPLF ጋር ሳይሆን ከትግሬ ጋር ጥላቻ ውስጥ ከከተቱት ትግሬ ለህወሓት ብሎ ሳይሆን ለህልውናው ሲል እኛን ይጠብቀናል የሚል calculation እያየ ነው ውጤቱን። አሁን ያለንበት እያንዳንዱ ቀውስ ወደፊት እንግዲህ ያናሱ ይሆናል። እያንዳንዷ ችግር ብትወስዳት ስረ መሰረቷ TPLF ናት። TPLF የዘራው የተከለው ነገር ነው። ገና ብዙ challenge አለብን። መርዙ ብዙ ነው። በመለያየት ውስጥ ጥቅም ከቶ በህብረት ውስጥ በአንድነት ውስጥ ጉዳት ከቶ በመከፋፈል በመፈራረስ ውስጥ ጥቅም አስቀምጦ መፈራረስን እንድትፈልግ አይነት ነገር ነው የገጠመኝ። እኔ ማዕከላዊ ማለት ነው ትምህርት ቤት ነበረ፣ በጣም ትምህርት ቤት ነበር እና ለብቻ ለብቻው የምንሄድበት ነው የሚሻለው፣ ግድ የለም።
ለምንድን ነው የማትጽፈው ብዬ ከምንጨቃጨቅበት ጉዳይ አንዱ ማዕከላዊ እንዳልኩ የነጎሻ ኤቡ ታሪክ በጣም የማረሳው እንመለስበታለን። እንግዲህ ስለሺ እናመሰግናለን። ታዳሚ ወይም ደግሞ ታዳሚ አይደለም፣ በእርግጥ ቤተኛችን አንዱ ተሰላፊ ቋሚ ሜዳችን ተሰላፊ ስለሆንክ ደስ ብሎናል። ትኩረት ሜዳችን እንግዲህ ያንተ ነው። አብረህን ስለሆንክ ወይ ደግሞ አብረህን ልትቆይ ስለፈቀድክ በጣም ነው የምናመሰግነው። ደስተኞች ነን። ተመልካቾቻችን ሀሳብ ሜዳ በመደበኛ ፕሮግራሞቿ ወደ እናንተ መድረሷን ጀምራለች። ትኩረት ሜዳችን ከዛሬ ጀምሮ እንግዲህ በተከታታይ ወደ እናንተ የምንመጣ ይሆናል። ዛሬ አብራችሁን ስለቆያችሁ እጅግ በጣም አድርገን እናመሰግናለን። በያላችሁበት ሰላም ሁኑልን። ኢትዮጵያችን ለዘላለም ተከብራ ትኑርልን። ቻው።